በጣም በጣም ልብ ይሰብራል። በእውነት ፍቅር እንደዚህ ከሆነ ይቅር ባይጀመር። ሌልዬ በጣም በጣም ነው የምታሳዝነው። አይ ሌላ በጣም በእውነት የምታሳዝን ልጅ። ኤላ ግን እንደዚህ መስራቱ ምን ጥቅም አለው? በእውነት አንዳንድ ጊዜ ለምንድን ነው የማያስጨርሱትን ፍቅር ፍቅር አፈቀርን ወደድን ብሎ የማይቀርቡት? አብሶ የወንዶች ጸባይ እኮ አሁንስ እውነት ለምንድን ነው ግን የወንድ ሆድ የማይገኘው? በጣም ነው የሚያሳዝነው። ኤላ እንግዲህ በኤላና በሌላ ፍቅር መዋደድ ሁላችንም እንደሰት ነበር። ግን ዛሬ ላይ ደግሞ እንደዛ ጊዜ ሰጥቷት እንደዛ ሁሉን ነገር ከሱ ጋር እንደምትኖር ከሷ ጋር እንደሚሆን እንደሚያገባት ሁሉን ነገር እንደዛ ታጓጓ በኋላ ጥሏት ሄዷል። በጣም ልቧን ሰብሯታል። በእውነት ለዚህ ለምን እንደዚህ ለምን አስፈለገ? በጣም ያሳዝናል። በእውነት ፍቅር እንደዚህ ከሆነ ይቅር። ለምንድን ነው ግን ሀቁን ተናግረው የሰው ልጅ እኮ ከሚጎዳ ሀቁን ነግረውት ከዛ ነገር እንዲጠበቅ ማድረግ ይቻላል። ላያገባትና እንደዚህ መጨረሻ ከሱ ጋር እንደ ካላደረጋል ለምን እንደዛ ፊት ሰጣት? ለምን እንደዛ ወድሻለሁ አላት? በጣም ይገርማል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም በያላችሁ በሰላማችሁ ዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። በጣም የሚያሳዝን ነገር ነው የዛሬው። እንግዲህ ኤላና እንግዲህ ሌላ በኤላና በሌላ ፍቅርና መዋደድ በጣም ሁሉ ሰው ነበር የሚደሰተው። ተመልካችን በጣም ነበር የሚደሰተው። እስካሁን ባላቸው ፍቅር እንግዲህ በጣም የሚደነቁና የሚያስደንቁ ደስ የሚል ፍቅር ነበር የነበራቸው ማለት ነው። በእውነት በጣም አንዳንድ ጊዜ መጀመሪያ ሁሉ ነገር አልጋ በአልጋ ይሆናል፣ መጨረሻው ግን በጣም ያሳዝናል። ብዙ ጊዜ አንዳንድ ነገራቶች መጀመሪያ ላይ በጣም መከራ ሲበዛበት መጨረሻው ደግሞ የሚያምር ይሆናል። መጀመሪያ ላይ ግን ሁሉ አልጋ በአልጋ ነገራቶች ሁሉ ደስ ሲሉ ሲያምሩ፣ መጨረሻ ላይ ደግሞ ልብ የሚሰብር ታሪክ ይኖራል። በጣም እኔ ግን ራሱ አላመንኩም እውነት እኔ እንጃ። ኤላ እንደዚህ ከሰራ በጣም ከባድ ነው። ምክንያቱም ፍቅራቸው እንደዛ አልነበረም። ሁለቱም እንደሚዋደዱ ነው እንግዲህ የሚያሳዩን። ከዛ አልፎ ተርፎ እንግዲህ ብዙ ደረጃ ሄዷል። ቤተሰቦቹን ብዙ ጊዜ ታግሏል። ቤተሰቦቹ ባይወዷትም እሱ ግን ቤተሰቦቹ እንዲወዱለት ብዙ ነገር ታግሏል። ብዙ ነገር ሆኗል። ከዛ ደግሞ ቀለበት አድርጎላታል። ሰርጋቸውን እንግዲህ ሊጋቡ ቀናት እየተጠበቀ ጓደኛ ዘመድ አዝማድ ጓደኛዎቹ እየጠበቁ ነበር። ሁሉም በጣም ነው የደነገጡት። ለማመንም ይከብዳል። ያላመኑም አሉ። በጣም ይገርማል። ሰርጓ ስትጠባበቅ እንግዲህ ይህን ሁሉ መጽዋት ከፍሎላት በስተመጨረሻ እንግዲህ እሱ ሌላ ህይወት እንዳለውና ቤተሰቦቹ ጋር እንደተመለሰ ከአሁን በኋላ ግን የግል ህይወት እንዳለው ነግሯታል። በጣም ያሳዝናል። በእውነት በጣም ከባድ ነው። ማመን አቅቷታል። እንዴትስ ይታመናል እንደዚህ ያለ ህይወት? በጣም ምንድን ነው የሚታመነው ግን? እንግዲህ ደግሞ ቅምጥል ደግሞ ለኪንጎ እንግዲህ የትዳር ጥያቄ አቅርባለታለች። ወይ እንግዲህ እንደው እንዴት ያለች ልጅዮ እንግዲህ ዳይመንድም ደግሞ እንግዲህ ኪንጎን ለመጀመሪያ ጊዜ ወንድ ልጅ ሴት ልጅ ጠየቀችው ተብሎ ይጨበጨብልሃል እንግዲህ በር ትወጣለህ እያለው ነበርና እንግዲህ ኪንጎ ደግሞ ይህን ነገር አንደኛ ቅምጥል ላይ ፍቅር የለውም አያፈቅራትም ማለት ነው። እሷ ናት የምታፈቅረው። እሱ እንግዲህ አደይ ነበር። አደይ ደግሞ የዴቭ ሆናለች። ደስ የሚለው ነገር እንግዲህ አደይ የዴቭ ሆናለች። ዴቭ እና አደይ ደግሞ እንግዲህ ፍቅራቸው እየጣፈጠ ነው ማለት ነው። አደይም እንግዲህ በዙሪያው የሚያንዣብቡትን ሴቶች መዋጋት ጀምራለች ማለት ነው። ቲና እንግዲህ ዴቭን እንደምትፈልገውና እንደምታፈቅረው እየታየች ነው። አደይን እየተፎካከረች ነው ማለት ነው። ዴቭ ታደይ ውጭ ማንም አይፈልግም። ነገር ግን በዙሪያው እንግዲህ ዴቭን ትፈልጋለች ቲና ማለት ነው። እየተፎካከረቻት ነው። ነገር ግን ደግሞ ደስ የሚለው ነገር አደይ ደግሞ ያው ፊት ለፊት እየተጋፈጠቻት ነው ማለት ነው። እንደውም ክላሷ አይታት እንግዲህ ከሱ ጋር እጁን ይዛ መዛ አውጥተዋለች ማለት ነው። እንዲሁም ደግሞ ከእሷ ጋር የሚያቀራርብ ነገር ምንድነው? ጭራሽም ደግሞ ከእሷ ጋር ሁለተኛ እንዳላይክ እያለች ማስጠንቀቂያ እየሰጠች ነው። እየቀናሽ ነው አይደል እያለት ነበር። እና ፍቅር እንግዲህ እንደዚህ ነው። አደይ ፍቅር እየገባት ነው ማለት ነው። ከዚህ ሁሉ እንግዲህ መጨናነቅ ወጥታ ዛሬ ላይ ስለ ዴቭ እንግዲህ ጊዜና ቦታ ሰጥታ ማሰብ ጀምራለች። እንዲሁም ደግሞ ከሚፈልጉት ሴቶች እንግዲህ ዴቭ የኔ ብቻ ነው እያለች እንግዲህ መጋፈጥ ጀምራለች ማለት ነው። ደስ የሚለው ነገር አሁን ላይ እንግዲህ ቤዛ ደግሞ ሰራተኛ ሆናለች፣ አጋዥ ሆናለች። እንግዲህ እሷ ደግሞ ያንን ጸባዋን የመስረቋን ጸባይ እንግዲህ አልተወችም፣ ከሩታ ጋር ትክክል ይዛለች። እንዲሁም የሩታን ልብስ ሰርቃ ከክላሷ ተገኝቶባት የፍቅር እናት እንግዲህ አግኝታባት ፍቅርና ሩታ ተመካክረው ቤዛን ለማስወጣት ይሞክራሉ። ነገር ግን እሷ መስረቋንና እንትኗን አታውቅም። የፍቅር እናት ማን ነው? እኔ የሚገርመኝ ነገር የሩታ ነገር ማቀባበሏ። ዴቭንና ዴን እንግዲህ አንድ class አይታቸው ሲያወሩ እንደሚጋቡና ያን ነገር ሰምታ እንግዲህ በእንቅልፍ ልቧ በተኛችበት ሄዳ ለፍቅርና ስትነግራት ሩታ በጥፊ ነበር የመታቻት። የፍቅር እናት ሩታ ማነው ደንግጣ ማለት ነው። የፍቅር እንግዲህ የሩታ ነገር ማሯሯጥ ማለት ነው። ነገር ማሯሯጣቸው ነው ደስ የሚለው ነገር ደስ አይልም። ነገር ግን ፍጥነታቸው በቃ ማነው ነገር ተወዲያ ተወዲህ ማማሰላቸው። አይ ሴት ሴት ሲበዛ ጎመን ጠንዜ ይባላል እኮ ካባባሉም ማለት ነውና ተወዲያ ተወዲህ ነገር እየመላለሱ የፍቅር እናት ራሱ ችግር አላቸውና ማንን ይመኑ ግራ ገባቸው። በጣም ግራ ያጋባል እኮ ስብስብ ናቸው እነሱ። እና እንግዲህ ከሌሊ ጋር ሩታ ሄዳ ነበር። ሩታም እንግዲህ ሲጨንቃት መታ እንግዲህ አዴን ነግራት አዴ ልታጽናናት ሄዳለች። በጣም ከባድ ነው፣ ማመን የሚከብድ ነገር ነው። እንግዲህ ቤዛ የሩታ ልብስ ሰርቃ ተገኝታለች። ነገር ግን ፍቅርም እንግዲህ ዴቭን እንደዚህ እንደዚህ ሰርቃት ነበርና ተስታዝ ቤት እናስወጣት ታውቃለህ፣ በፊትም እንደሰራችሁን፣ ስለዚህ አንተ ጊዜ እኔ እናቴ አታምነኝም አንተ ጊዜን እያለችው ነበር። እዚሁ ማለት እንግዲህ ፍቅርና ዴቭ አንድ ላይ ሆነው ቲና መጣች። ቲና ስመጣ ደግሞ ፍቅር ለምንድን ነው የመጣሽው አንቺ ሳንቺ የተባሉ ሲጣሉ ጭራሹን ዴቭ ጥሏቸው ወጣ ማለት ነው። ጥሏቸው ሲወጣ ደግሞ ፍቅር ተከትለው ስትሄድ ፍቅርና አልጋ ላይ ወረወረቻ ማለት ነው። እንዴ እንዴት አነቦጠቻ ማለት ነው። ወደዛ ነቦጠቻት እንትኗ ላይ አልጋው ላይ ማለት ነው። ወይ ፍቅር እንግዲህ ቲና ፍቅርም ዴቭን ይፈልጋሉ። ነገር ግን ማናት አደይ ደግሞ እንግዲህ ትጋፈጣቸው ይዛለች ማለት ነው። በጣም በጣም ልብ የሚሰብረው በእውነት የሌሊ ነገር ነው። እኔ ራሱ እውነት እውነት አልመሰለኝም። ሌላ ለዚህ መብቃት የለባትም በእውነት። ኤላ ግን ምን ሆኖ ነው? እውነት አውቆ ነው እንደዚህ በቃ እንደዛ ጊዜ የሰጣት፣ እንደዛ ፍቅር የሰጣት፣ እንደዛ ያደረገው አውቆ ነው። ለምን እንደዛ አደረገ? በእውነት ከባድ ነው። በቃ የዘንድሮ ወንዶች አይታመኑም ማለት ነው። በቃ እንዴ ህልም እኮ ነው፣ ህልም ነው የሚመስለው በእውነት። እሷ ራሱ እንዴት ታምናለች ይሄን ነገር? ጓደኞቻቸው እንደሚጋቡ እየጠበቁ እና ሹና ሮማን ራሱ እንደሚጋቡ እየጠበቅ ነበር የተባለው። እና እንደዚህ ከአሁን የፍቅር እናት ራሱ ምን ትላለች እንግዲህ? የፍቅር እናት ራሱ ሌሊን እንዲያገባ ብዙ ነገር መክረዋለች፣ ስንቱ ነገር መክረው ነበርና ሰርጋቸውን ነበር ሁሉ የሚጠበቀው። ግን ወንድ ልጅ እንደው አሁንስ ወዶ አይገኝም። በእውነት በጣም ከባድ ነው። ምክንያቱም እንደዚህ የማይሆን ከሆነ ለምን በሩቅ ቀን አይነግራትም? ለምን እስከዚህ ደረጃ እንድትደርስ እና እንድትጎዳ ያደረገ? ልልዬ በጣም ታሳዝናለች በእውነት በጣም ሆድ ይብሳል። አብሶ ቤተሰብ የላት፣ በዛ ላይ እሱ ነበር እንደ ቤተሰብ ሆኖ አሁን ቤተሰብ የለኝ እሱም ደግሞ ጥሎኝ ሄደ፣ ማንም ይፈልገኝ የለ እያለች በእውነት ታሳዝናለች በጣም ሌልዬ። እንደዚህ ከሆነ ፍቅር ምን አይቀርም በእውነት። ለምን ፊት እየሰጡ እንደሚሳካላቸው እያሳዩ ለምን ሰው ይጎዳሉ? ኤላ በጣም ትልቅ ጥፋት ነው። ምክንያቱም እሱ ቢፈልግ ኖሮ ይጋፈጥ ነበር ሁሉን ነገር።